Minister have both died in a helicopter crash.
ሁለት መልክ ያለው ምላሽ፣ ባለ ሁለት ገጽ ስሜት የቴህራኑን አስደንጋጭ አደጋ ተከትሎ እየተሰማ ነው። ከሩሲያው ሰው ቭላዲሚር ፑቲን እስከ ቻይናው ሺ ጂንፒንግ፣ ከአውሮፓ ህብረት እስከ ቱርኩ ፕሬዝደንት ረሲፕ ጠይብ ኤርዶሃን፣ ከፓኪስታን እስከ አፍጋኒስታን፣ ከኢራቅ እስከ ቬንዙዌላና ሌሎችም ሀገራት ስለ ራይሲ ሞት ከፖለቲካ እሳቤም ከዲፕሎማሲ መፈላለግና መፋተግ በተለየም በሰውኛ ቋንቋ ሀዘናቸውን ገልጿል። ኢራናውያን ጭምር ፕሬዝደንቱን የያዘች ሄሊኮፕተር ተሰውራለች የሚል ዜና ጆሮአቸው ከደረሰ በኋላ ፕሬዝደንታቸው በሕይወት እንዲመለሱላቸው በጭንቅ ሆነው ታይተዋል። በተቃራኒው ግን የሄሊኮፕተሯን መሰወር የሰሙ በተለያዩ የዓለም ሀገራት ያሉ ኢራናውያን ደስታም ስለመሰማቱም ኢራን ኢንተርናሽናል ላይ ያለው የኔጋር ሞጃሄዲ ሀቲት ይዞት ወጥቷል። ለመሆኑም በዚህ ልክ ዜጎች ስለምን በመሪያቸው ላይ ከፉ? ከዚህ ፌሽታና ፈንጠዝያ ሁሉ ጀርባ ኢብራሂም ራኢሲ በሀገሪቱ ፖለቲካ ውስጥ በነበራቸው ተጽዕኖ ፈጣሪነት ልክ ብዙሀን የፖለቲካ ዓለም ሰዎች ከመገደላቸው ጀርባ አሉ ብሎ የሚያምኑ ዜጎች ብዙ ናቸው ተብሏል። ቁጥራቸው ከፍ ያሉ ፖለቲከኞችም እንዲታሰሩ ጭምር አድርጓል ብለው የሚከሷቸው አካላት ይቺን ዓለም በአደጋ ከተሰናበቱት ፕሬዝደንት አፈር ይቅለልሎት የሚለውን የጨዋ ቋንቋ አርቆባቸዋል ተብሏል። ኢብራሂም ራኢሲ ግን ማን ናቸው? እኚህ ሰው በሀገሪቱ ፖለቲካና የውጭ ጉዳይ ፖሊሲ ላይ እጃቸው ረዥም ነው የሚባልላቸው አያቶላ አሊ ሀሜኒ ጋር ጠንካራ ግንኙነት አላቸው ይባልላቸዋል። በ2021 ፈረንጆች landslide election በሚሉት ከፍተኛ ድምፅ ወደ መንበረ ስልጣን የመጡ ናቸው። ፕሬዝደንቱ ግን የስልጣን ዘመናቸው የተረጋጋ የሚባል አልነበረም። እንደ ዘሚረር ያለፉት 3 ዓመታት ብዙሃን ለተቃውሞ በየአደባባዩ የወጡበት፣ ስለ ሰብአዊ መብት ብዙ የተጮኸበት፣ መንግስታዊ የሙስና ተግባር፣ የአገሪቱ ገንዘብ የመግዛት አቅም እስከ 50% መቀነስ፣ በመካከለኛው ምስራቅ ያለው የጸጥታ መደፍረስና የኢራን ሚና፣ የኒውክለር ጉዳይ ክረት፣ ከተለያዩ ቡድኖች ጀርባ የቴህራን ድጋፍ መስፋትና ሌሎችም ጉዳዮች እንደ ፕሬዝደንቱ ክፍተት ሆነው በዜጎቻቸውም በብዙ የኢራን ወዳጅ ባልሆኑ አካላትም የሚነሱ ናቸው። በሌላ መልኩ ግን በራኢሲ የስልጣን ዘመን በቻይና አደራዳሪነት ቴህራንና ሪያድ እንደ ጠላት ከመተያየት ወጥቶ ወዳጆች የሆኑበት ደግሞ በመልካም ጎኑ ይነሳል። ዋን እንዲያ ድህረ ገጽ የፕሬዝደንቱ ሞት በእነዚህና በሌሎች ጉዳዮች ላይ የዓለም ሀገራትን አሰላለፍ ሊቀይር ይችላል ባይ ነው። እንደ ድህረ ገጹ የኒውክለር ጉዳይ አለ። የዩክሬን ሩሲያ ጦርነት መካከል ደግሞ ሞስኮን ደግፋ ቆማለች። ከሳውዲ ጋር የተጀመረው ወዳጅነት የተካረረው የእስራኤል ጉዳይም ደግሞ ሌላኛው ቀውስ ነው። ከቻይናና አሜሪካ ጋር መልካምና እንዲሁ በጠላትነት መተያያም ሌላኛው ከራኢሲ ህልፈት በኋላ ምን ይሆን በሚል የሚነሳ ነው። ስለዚህ የራኢሲ ሞት ለጂኦፖለቲካ መስተካከል አሊያም ዝብርቅርቆሽ መሰረት ሊሆን ይችላልና ከላይ ስማቸውን የጠቀስናቸውና ሌሎችም ሀገራት የቴህራን የፕሬዝደንትነት መተካካት ውስጥ እጃቸውን ሊሰዱ አሊያም በቅርበት መከታተላቸው የሚጠበቅ ነው። በሌላ መልኩ ግን ዘ ኒውስ ትሪቡን እንደሚለን ማንም ይምጣ ማን በቴህራን ፖለቲካ ላይ ብዙም ከከዚህ ቀደሙ የአቋም መንሸራተት ላይኖር ይችላል ይለናል። የኢራን በቀጠናው ያላት ግንኙነት ሁኔታ የሚወሰነው በእስላማዊ አብዮት ዘብ ጠባቂው ነው። ስለዚህ ማንም ይሁን ማን ኢራን ስትከተል ከነበረው አካሄድ ፈቀቅ ላትል ትችላለች። የጀርመን መማክርት አባሉና የጥናት ባለሙያ የሆነው ሐሚድ ሬዛ አዚዝ ኒውስ ትሪቡን ላይ ያሰፈረውም ሀሳብ ከዚህ ጋር ተመሳሳይ ነው። ኢራን በአሜሪካ ላይ የምትከተለው የውጭ ፖሊሲና ጠንካራ ግንኙነት ብዙም የመቀየር እድል አይኖረውም። ግን በጋዛ የነበራት የቀረበ ድጋፍ ሊቀዛቀዝ እንደሚችልም ተጠብቋል። አዚዝ እንደሚለው በዚህ አደጋ ፕሬዝደንቷንና የውጭ ጉዳይ ሚኒስትሯን ያጣችው ቴህራን በቀደመው ፍጥነት ለመጓዝ ስለሚያስቸግራት በቀጣይ የሚመጣው አካል ቦታ እስኪይዝ ድረስ ጊዜ ሊወስድባት ይችላል። ቀጥታ ያልሆነም ከአሜሪካ ጋር የሚደረጉት የኒውክለር ንግግሮችም ለጊዜው ላይኖሩ ስለመቻላቸውም ተነስቷል። እነዚህ ሁሉ ጥያቄዎችና የቢሆን ዓለም ወሬዎች የዓለም መገናኛ ብዙሃን የፊት ገጽ ሆኖ በቀጠሉበት የመንፈሳዊ መሪው አደጋውን ተከትሎ በሀገሪቱ ፖለቲካ ላይ የሚያሳድረው ጫና ያለመኖሩን አንስተዋል። ለማንኛውም በቀጣይነት ማን የኢራን ፕሬዝደንትነት ስልጣንን ይዘውራል? ሙሐመድ ሞክሃቤር ስራቸውን ጀምሯል። ወግ አጥባቂ ናቸው የሚባልላቸውና ከራኢሲ የ5 ዓመት ታላቅ የሆኑት ሰውየው ከመንፈሳዊ መሪው አያቶላ ጋር ቅርበታቸው የጎላ ነው ይባልላቸዋል። በደቡብ ምዕራብ ኢራን ኩዝስታን ግዛት የተወለዱት ሰውየው ቀደም ብሎ ምክትል የግዛት አስተዳዳሪ፣ ከዚያም በኢራን ኢራቅ ጦርነት ወቅት የእስላማዊ ዘብ ጠባቂ የሕክምና ቡድን አባል ሆኖ አገልግሏል። በቀጥታም የሀገሪቱ መንፈሳዊ መሪ የሚከታተሉትንና የሀገሪቱ የገንዘብ ምንጭ ተደርጎ የሚቆጠሩት ሞስታዛፋን ድርጅት፣ ሲና ባንክና ሴታድ የተባሉ ተቋማት በከፍተኛ የስራ ኃላፊነትም አገልግሏል። ከ2000 ጀምሮ ሞካቤር ያገለገሉት ሙስታሳፈን ፋውንዴሽን በአሜሪካ ግምጃ ቤት ግን እንደ አንድ በጎ ምግባር ድርጅት ሳይሆን ትልቁ ኢራን ገንዘብ በድብቅ የምታመርትበት ተብሎ ማዕቀብ ተጥሎበት ነበረ። ሲና ባንክም ቢሆን ኒውክለር እና ባላስቲክ ሚሳኤል ገንዘብ ፈንድ በማድረግ በአሜሪካና የአውሮፓ ህብረት ጥቁር መዝገብ ላይ ሰፍሯል። በተለያዩ ጊዜያት በአሜሪካና በአውሮፓ ህብረት ሞሐመድ ሞክሃቤር የጥቁር መዝገብ ሰለባ ሆነዋል። ወደ አሁኑ ቦታቸው ከመጡም በኋላ በ2022 ወደ ሞስኮ በማምራት በጦር መሳሪያ ሽያጭ ውጤታማ ድርድር ከሞስኮ ሰዎች ጋር ስለማድረጋቸው ይነሳላቸዋል። ለማንኛውም የራይሲ የ33 ገደማ ወራቶች የስልጣን ዘመን በሞት ተደምድሟል። ስርዓተ ቀብራቸውም በነገው ዕለት ይፈጸማል።